እንዴት ናችሁ? ሁሉም ሰላም? ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር ቆሮንቶስ ላይ ጳውሎስ የቆሮንቶስ ቤተክርስቲያን ሲያሳስባቸው እስቲ መጠራታችሁን አስቡ ይላልና ከየት እንደመጣችሁ፣ እንዴት እንደመጣችሁ፣ እንዴት እንደተመረጣችሁ እስቲ ዞር ብላችሁ ተመልከቱ ይላቸዋል። በዓለም ላይ ብዙ ፕሮቶኮሎች አሉ። እንኳን መንግስተ ሰማይ ይቅርና አንድ ሆቴል ለመግባት ራሱ ፕሮቶኮል ይጠበቃል። እና ኢየሱስ ክርስቶስ እግዚአብሔር አባታችን እኛን ሲመርጠን በ zero protocol። Zero protocol ማለት እሱ ራሱ ሰርቶ እኛን ነፃ መንግስተ ሰማይ እንድንገባ አደረገ። ኢየሱስ ጌታ ነው። በዚህ ሁሉ ጊዜ ደስ ይለናል እና በእግዚአብሔር ፊት መሆን፣ በእግዚአብሔር መንፈስ መሆን እና እግዚአብሔር ማገልገል በጣም መታደል ነው። ሁላችንም ታሪካችን ወደኋላ ተመልሰን ብንመለከተው ወይ ደግሞ ዞር ብለን ብናየው ለዚህ የምንበቃ አልነበርንም እና እግዚአብሔር ስሙ ክቡር ይሁን። እግዚአብሔር ስም የተባረከ ይሁን። አሁንም እግዚአብሔር ሰጥቶኝ ከእናንተ ፊት ቆሜያለሁ። በጣም ደስ ይለኛል እናንተን ሳገለግል። ከዚህ ቀደም ነግራችሁ እንደሆነ አላውቅም። በጣም ደስ ይለኛል። አሁንም የመድረክ ፍርሃት አልለቀቀኝም መሰለኝ። ዛሬ እግዚአብሔር እንዳሳሰበኝና በልቤ ያለውን ሀሳብ እናገራለሁ። ለሀገራችንም ለምድራችን አንድ ተስፋ አለ። እሱ ማን ነው? ኢየሱስ ብቻ ነው። አሁንም ምድሬ ወይ ደግሞ ሀገሬ መስማት ያለበት፣ መናገር ያለበት ስለ ኢየሱስ ክርስቶስ ብቻ ነው። ያለን አንድ አማራጭ ኢየሱስ ክርስቶስን ተስፋ ማድረግ ብቻ ነው። ለዚህ ቀን የመረጥኩት የመጽሐፍ ቅዱስ ውስጥ ያለው ክፍል የጴጥሮስ መልእክት ምዕራፍ 1 ከቁጥር 13 ጀምሮ ያለውን ሀሳብ አብረን እናያለን ማለት ነው። ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው እና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈትም የሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ስለዚህ ይላል፣ ስለዚህ የልባችሁን ወገብ ታጥቃችሁ እና በመጠን ኑሯችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ጴጥሮስ ሁላችን እናውቀዋለን። የጌታ ደቀ መዝሙር የሆነ 3 ዓመት ተኩል ከጌታ ኢየሱስ ክርስቶስ ጋር የቆየ ሐዋርያ ነው። ትንሣኤውንም አይቷል፣ ዕርገቱንም አይቷል። እንዳየውና እንደ ዓይን ምስክርነት ለተሰጠው ተልእኮም ጭምር ማለት ነው። ለጴጥሮስ በእሱ መገለጥ ላይ አንድ ቤተ ክርስቲያን እተክላለሁ ብሏል ኢየሱስ ክርስቶስ። በዛም ጭምር ደግሞ መጨረሻ ላይ mission ሰጥቷል። የ pastoral mission ማለት ነው። በጎቹን፣ ጠቦቶቹና ግልገሎቹን እንዲጠብቃቸው ነው። ልክ ይህን mission accomplish ለማድረግ ወይ ደግሞ ለማሳካት የመጀመሪያው የጻፈ ደብዳቤ ነው ማለት ነው። ለእነዚህ የተጻፈው ደብዳቤ ደግሞ አሁን በኤዥያ የምትገኝ አሁን modern ቱርክ የምትባለው ሀገር፣ አሁን ቱርክ የምንለው ማለት ነው። እዛ ላሉት መጻተኞች የሆኑ ከአይሁድ ወደዛ የተበተኑት፣ በአሁኑ አጠራር መጻተኛ ማለት ዲያስፖራ ማለት ነው። ከሀገሩ ውጭ የሚኖር ማለት ነው። ግን ዲያስፖራ ብቻ አይደለም። ሁለተኛ ሀገር ያለው ማለት ለእንግድነት በዚህ የሚኖር፣ በዚህ ምድር የሚኖር፣ የሚጠብቀው ሌላ ሌላ ሀገር እንዳለ ያለ ሰው መጻተኛ ይባላል በዛን ጊዜ ነው። ጴጥሮስም ይህንን ለተበተኑት መጻተኞቹ ለሆኑት አንድ ቃል ማዕከል አድርጎ ይጽፍላቸዋል ማለት ነው። ስለዚህ እኔ የመረጥኩት ርዕስ እዚች ጋር ነው። ስለዚህ ልቦናችሁ ወገብ ታጥቃችሁና በመጠን ኑሯችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ እንድታደርጉ እመክራችኋለሁ። ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ በሱ ተስፋ እንድታደርጉ እመክራችኋለሁ ይላል። ተስፋ ምንድን ነው? ተስፋ ምንድን ነው? አንደኛ መጠበቅ ነው። በብሉይ ኪዳን ቢሆን በአዲስ ኪዳን ውስጥ ያለ እውነት የሚያወራው ስለ ተስፋ መጠበቅ ነው። በመጽናት በታጋሽነት መጠበቅ፣ ከእግዚአብሔር የሚሆነውን ነገር፣ መልካም የሆነውን ነገር መጠበቅ ማለት ነው። መልካም የሆነውን ነገር፣ የሚሆነውን ነገር፣ የማይቀር ነገር፣ በእግዚአብሔር ዘንድ ለእኛ የሚሆነውን ጀግነን የምንጠብቀው እሱ ተስፋ ይባላል ማለት ነው። ተስፋ፣ ሌላው ተስፋ ማለት ስኬት ነው። እኛ የስኬት ትርጉም የምናውቀው በማግኘት ወይ ደግሞ በማካበት ሊሆን ይችላል። እሱ ሳይሆን ግብ አለው ማለት ነው። የምንጠብቀው ተስፋ እርግጥም ኢየሱስ፣ ተስፋችን ማን ነው? እሱ ኢየሱስ ክርስቶስ እንደሚመጣ የመዳናችንም ስራ ፍጹም እንደሚያደርግ በመጠበቅ ላይ ነው ያለነው አይደል? መዳናችን ፍጹም የሚሆነው ኢየሱስ ክርስቶስ ቃል የገባ ተስፋ የሰጠን ተስፋ ዳግም መጥቶ እኛን ሲወስደን ነው አይደል? ስለዚህ ተስፋ ስኬት ግብ አለው። ግብ አለው ስንል ደግሞ በሕይወታችን ዘመን የምንሸለመው የሕይወት ስንቅ ነው። የሕይወት ስንቅ ነው። ስለዚህ ስኬት ነው ተስፋ ማለት ነው። ስለዚህ ተስፋ በፈተና አይወድቅም። ተስፋ በፈተና አይደክምም። ተስፋ በፈተና ይጸናል። ተስፋ በፈተና ተስፋ አይቆርጥም ማለት ነው። ተስፋ በፈተና ተስፋ አይቆርጥም። ሰው ጴጥሮስ ማለት የፈለገው ነገር ምንድን ነው? ለ audience ኡ ወይ ደግሞ ለዛ ላሉት መጻተኞች ሰዎች ምን ማለት ፈልገው ነው? በዛን ጊዜ በአዲሱ ትርጉም ይላል፣ አሁን ያነበብኩት ላይ ልባችሁን አዘጋጁ። ቤተክርስቲያን ስደት ላይ ጫፍ ላይ በደረሰችበት ጊዜ ነው ይሄ መልእክት የተጻፈው፣ በ60ዎቹ ውስጥ ነው። በ60ዎቹ ውስጥ ደግሞ ኔሮ የሚባል የሮማን ወታደር፣ የሮማን empire ክርስቲያኖችን በጭካኔ ለማሳደድ የተነሳበት ጊዜ ነው። ለዛ እነሱ ፍርሃት አላቸው። አንደኛ ፍርሃታቸው ክርስቶስን በደስታ ተቀብለው ክርስቶስን እየተከተሉ እያሉ፣ መልካም ነገር እየፈለጉ፣ መልካም ነገር እየጠበቁ ፊታቸው ደግሞ የሆነ ጥቁር እንግዳ ነገር እየጠበቃቸው ነው ማለት ነው። ክርስትና ምንድን ነው? ፈተናም ብኖር፣ ችግርም ብኖር፣ መከራም ብኖር በዛው ጸንቶ የህይወት ሽልማት ማግኘት ነው አይደል? ሰው ተስፋ አድርጉ፣ ልባችሁን አዘጋጁ፣ በአሁኑ ሳይሆን በሚመጣው ክብር፣ በሚመጣው ኢየሱስ ክርስቶስ ሲገለጥ በምታገኙት ጸጋ በሱ በሙሉ ልባችሁ ተስፋ አድርጉ ብሎ ይመክራቸዋል ማለት ነው። ታዲያ እንዴት ነው ተስፋ የምናደርገው? ምንድን ነው ተስፋ የምናደርገው እያሉ ነበር እነሱ። እንዴት ነው ተስፋ የምናደርገው ይላል። ሁለት መሰረታዊ ነገሮች እዚህ ውስጥ ያሳያል። እናንተ ክፍሉን ከ1 ጀምራችሁ እስከ 13 ያለው ገብታችሁ ታነባላችሁ። እኔ ጊዜ ስለሌለ ሀሳቡን እነግራችኋለሁ። የመጀመሪያው እግዚአብሔር በሰራው ስራ ላይ ተስፋ አድርጉ። እግዚአብሔር በሰራው ስራ ላይ ተስፋ አድርጉ። እሱ ምንድን ነው የሚለው? እሱ ምንድን ነው? ከቁጥር 3 ጀምሮ ያለው ማለት ነው። ኢየሱስ ክርስቶስ ከሞት በመነሳቱ በትንሣኤው ስራ የተደረገልን ነገር ቀላል ነገር አይደለም። እሱን ልባችሁ በዛ ላይ ተስፋ አድርጉ፣ ይሄንን አስቡ ይላል። ምክንያቱም የትንሣኤው ስራ ከሞት ወደ ሕይወት፣ ከውርደት ወደ ክብር፣ ከጨለማ ወደ ብርሃንና ከባርነት ወደ ነፃነት የተጠራንበት የተሻገርንበት ክስተት ስለሆነ እሱን አስቡ ይላል። በኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት አዲስ ልደት እግዚአብሔር እኛን ወለደን። በአዲስ ልደት ነው። በሕያው ተስፋ እኛን ወለደን ይላል። ይሄ ተስፋ ደግሞ፣ ይሄ ርስታችን ደግሞ እድፈት የሌለበት፣ እድፈት የሌለበት፣ ሕያው የሆነ የማይጠፋ ርስት ነው። የማይጠፋ ርስት ነው። ስለዚህ የትንሣኤው ስራ ለሰይጣን ለዲያብሎስ የውርደት ዜና ነበር፣ ለእኛ ግን የክብር የዝና ነበረ ማለት ነው። ለሰይጣን ለዲያብሎስ የውርደት ዜና ነው። ለክርስቲያን ለአንድ አማኝ ግን የትንሣኤው ስራ ምንድን ነው? የክብር የክብደት ዜና ነው። ከዚህ ውጭ አንድ ክርስቲያን መሰረቱ በትንሣኤው ላይ ነው። እነሱም ኃይል ያገኙት፣ ደቀ መዛሙርቱም ኃይል አግኝቶ ወንጌልን በዓለም ሁሉ ያደረሱት በትንሣኤው ኃይል ላይ ተመርኩዞ ነው ማለት ነው። ኢየሱስ ክርስቶስ ባይነሳ ኑሮ ብላችሁ አስባችሁ ታውቃላችሁ? ኢየሱስ ክርስቶስ ባይነሳ ኑሮ እግዚአብሔር ከዘመናት በፊት ያሰበው ላይሳካ ቀረ ማለት ነው። ይህ ማለት ምን ማለት ነው? መዳናችን ፍጹም አይሆንም ማለት ነው። ኢየሱስ ክርስቶስ ግን ከሙት ተነስቶ ለተገባን ተስፋ በብሉይ ኪዳን አባቶቻችን የጠበቁትን ኪዳን ፍጻሜ እንዲሆን አድርጓልና ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ለዛ ይሄ የትንሣኤው ስራ ቀላል አይደለም። ቀላል ማለት ትዝ ይላችኋል። ደቀ መዛሙርቶቹ ኢየሱስ ክርስቶስ ወደ ሰማይ ሲያርግ ከትንሣኤው በኋላ አንድ ነገር ጠየቁት። እነሱ ያዩት ነገር አሁን የሚሆነው ነገር ነው። ለእስራኤል መንግስት መቼ ነው የምትመልሰው አሉ። ለእስራኤል መንግስት መቼ ነው የምትመልሰው ብሎ ጠየቁት። ኢየሱስ ክርስቶስ እሱ ጥያቄ አይደለም አሁን አለ። አሁን የሚያስፈልገው ነገር ስለ መንግስቱ ጉዳይ እንዲሰበክ ነው። የእስራኤል መንግስት፣ እስራኤል በጭቆና ስር ነበረች። በማን? በሮማ። ግን በትንሣኤው ኃይል ኢየሱስ ክርስቶስ ከሞት ሲነሳ ምንድን ነው ያደረገው? ድንጋዩን አንከባለለ። ድንጋዩ ላይ ምን አለ? ድንጋዩ ላይ ምን አለ? ማተብ አለ። የማን ማተብ? የሮማን ማተብ አለ። አንድ መንግስት ታሽጓል ካለ ሌላ መንግስት መጥቶ ያንን ከቀደደ ይሄኛው መንግስት ምን ሆኗል ማለት ነው? ተገለበጠ ማለት ነው። ግልጽ ነው። ኢየሱስ ክርስቶስ በትንሣኤው ስራ የእነሱ የሚጠብቁትን፣ ገና የሚጠብቁትን፣ መቼ ነው የምትመልሰው የሚሉትን ነገር በትንሣኤው ስራ እሱ መልስ ሰጥቷል ማለት ነው። ችግሮቻችን፣ መከራዎቻችን አሁን እኛ ገና መቼ ነው የሚሆነው ተስፋ አለን ወደፊት የምንለው በትንሣኤ ኃይል ተፈጽሞልናል ነው ያለው። ኢየሱስ ጌታ ነው። የትንሣኤ አሁን የምናየው ነገሮች፣ ችግሮች፣ መከራዎች ሁሉ ከትንሣኤው አይበልጥም ነው። ትንሣኤው ላይ ተፈጽሟል ስራ ነው። ትንሣኤው ሲሆን ሁሉ ነገር ተፈጽሟል። መከራም ተገለብጧል። ነፃነት ሆኗል። ባርነት አልፏል። አሁን ያ መንግስት አይደለም ያለው አለ ክርስቶስ። እግዚአብሔር መንግስትን ስበኩ አለ። ኃይል ስትቀበሉ ከዛ ከኢየሩሳሌም ሰማርያ እየሄዳችሁ የእግዚአብሔር መንግስት ታስፋፋላችሁ ነው። ለምንድን ነው እነሱ የሚጠብቁት? በገሃድ መሪ ለመሆን ነበር። ኢየሱስ ክርስቶስ ግን በትንሣኤው ኃይል የሮማን መንግስት አሸንፎ ነው የተነሳው። እንዳይነሳ ማተብ ተደረገ ከሆነ ማተቡ የመንግስትን የሚወክል ነው። ስለዚህ እዛው አልቋል ነው። ስለዚህ ትንሣኤ ለአንድ አማኝ ቀላል ነገር አይደለም። ሁሌ ተስፋ ማድረግ ያለብኝ የትንሣኤው ኃይል በሕይወታችን ላይ እንዲኖር ነው ማለት ነው። ይህንን ማሰብ አለብን እንጂ አሁን የሚታየው ውጥረቶች፣ አሁን የምናያቸው ጭንቀቶች ሁሉ ለጊዜው ነው። ለምንድን ነው? በተፈጥሮ ውስጥ የምናገኛቸው እውነቶች አሉ። በጣም ሊነጋ ሲል ምን ይሆናል? በጣም ይጨላለማል አይደል? ከብዙ ውጥረት በኋላ እርጋታ እንደሚሆን፣ ከብርቱ ጨለማ በኋላ ብርሃን እንደሚሆን፣ ንጋት እንደሚሆን ፍጥረቱ ራሱ ያስተምረናል።
አሁን እናንተ የምትጠበቡበት፣ አሁን እናንተ የምትጨነቁበት እሱ አይደለም። ዋና ዋና ነገር ኢየሱስ ክርስቶስ በመሞቱ፣ በትንሣኤው የሰራን ስራ እሱን ተስፋ አድርጉ። እሱ ደግሞ ክርስቶስ ሲመጣ የሚሰጣችሁ ክብር የአሁኑ ከሚታየው መከራ ይበልጣልና። ስለዚህ አንድ አማኝ ማሰብ የሚገባው ነገር ጉዳይ ቢኖር ስለ ትንሣኤው ነው ማለት ነው። ትንሣኤው ስናስብ ተስፋ እናገኛለን። ትንሣኤው ስናስብ ኃይላችን እናድሳለን ማለት ኃይላችን ይታደሳል። ሁለተኛ ተስፋ የምናደርገው በትንሣኤው በስራው በእግዚአብሔር ስራ ብለናል። ሁለተኛው ደግሞ በራሱ በእግዚአብሔር ተስፋ እናደርጋለን። በራሱ በእግዚአብሔር ተስፋ እናደርጋለን። ለምንድን ነው እግዚአብሔርን ተስፋ የምናደርገው? ራሱ እግዚአብሔርን ተስፋ የምናደርገው? እኔ ሁል ጊዜ ከእንቅልፌ ስነሳ ግድግዳዬ ላይ አንድ ቃል አለች። በጣም የምወዳት ቃል ነው። እናንተም ታደርጋላችሁ ብዬ አስባለሁ። መዝሙረ ዳዊት ምዕራፍ 16 ከቁጥር 8 ላይ ያለችው ነው። ምን ይላል? ሁል ጊዜ እግዚአብሔርን በፊቴ አየዋለሁ። መቼ ነው? መከራ ሲመጣ ነው? አይደለም። ችግር ሲመጣ ነው? አይደለም። ስደሰት ነው? አይደለም። ሲደላኝ ነው? አይደለም። ሲጨነቅ ነው? አይደለም። መቼ? ሁል ጊዜ እግዚአብሔርን በፊቴ አየዋለሁ። በቀኜ ነውና አልታወክም። በቀኜ ነውና አልታወክም። ስለዚህ በዚህ ውጤት ምን ተገኘ ብትሉ ልቤን ደስ አለው። ልቤን ደስ ማለቱ ብቻ አይደለም ዘማሪው፣ ምላሴን ደግሞ እልል አለች፣ ሐሴት አደረገች። ይሄ ብቻ አይደለም፣ ለስጋዬም ደግሞ ስጋዬ ደግሞ ተስፋ አለ፣ ስጋዬ በተስፋ አደረ ይችላል። እኔ ሁሌ ከእንቅልፌ ስነሳ ፊት ለፊት ያለው ይሄ ቃል ነው። አውቄ ነው ፊት ለፊት ያደረኩት። ለምን? ስነሳ የማስበው ነገር፣ ከቀኑ ላይ የማውጀው ነገር ይሄ ስለሆነ ማለት ነው። ስለዚህ ተስፋ የምናደርገው በእግዚአብሔር ስራ ላይ ነው። እግዚአብሔር ለእኛ ለማዳን የሰራው ስራ፣ የትንሣኤው ስራ አንድ የክርስቲያን ወይ ደግሞ አንድ አማኝ ተስፋ የሚያደርግበት ዋና ነው ማለት ነው። ሁለተኛ ደግሞ እግዚአብሔር ራሱ ተስፋ እናደርገዋለን። እግዚአብሔር ራሱ ተስፋ እናደርገዋለን። ለምንድን ነው ተስፋ የምናደርገው? እግዚአብሔር ርስታችን ስለሆነ። አሜን። እግዚአብሔር ራሱ ነው የምንወርሰው። እግዚአብሔር ራሱ ነው የምንወርሰው። ይህንን ሮሜ 8:17 ላይ፣ የሚገርማችሁ የሮሜ መጽሐፍ ሁላችሁ ብታነቡ ደስ ይለኛል። ለምን? የሮሜ መጽሐፍ ማለት ማዕከል ማለት ነው። በቃ የብሉይ ኪዳን፣ የአዲስ ኪዳንና ሁሉም ነገር center ያደረገው በጣም ከባባድ የሆነ ትላልቅ አጀንዳዎች የያዘ፣ እውነቶች የያዘ ሀሳብ ስለሆነ እዛ ላይ ያለውን ጥቅስ አንድ እወጣለሁ። ልጆች ከሆነን ወራሾች ደግሞ ነን ማለት ይስላል። ልጅ ከሆነ ወራሽ በጉዲፈቻ ሳይሆን እግዚአብሔር በመንፈሱ እኛን ዳግም በወለደው፣ እግዚአብሔር በክርስቶስ ትንሣኤ እኛን ዳግም የወለደ ልጆች ከሆነን ደግሞ ምን ነን? ወራሾች ነን። ወራሾች ማለት ደግሞ የእግዚአብሔር ወራሾች ነን። እግዚአብሔር ትልቁን እግዚአብሔር ነው የምንወርሰው። በዚህ ተስፋ እናደርጋለን። ልባችን ሐሴት ታደርጋለች። ጴጥሮስም መጻተኞቹ ሰዎች ስናገር በዚህ ደስ ይላችኋል፣ በሚመጣው ክብር ደስ ይላችኋል። አሁን የምታልፉበት ነገሮች ለጊዜው ነው። አሁን የሚሆነው ነገር ሁሉ በዚህ አይቀጥልም። ኢየሱስ ይመጣል፣ ተስፋችን ይመጣል። በዛን ጊዜ ደግሞ የሚገለጠው ጸጋ በሱ ፍጹም ደስታ ታገኛላችሁ። እንዲህ አይነት ተስፋ ካለን፣ እግዚአብሔር ራሱን የምንወርስ ከሆነ፣ ይህንን ነገር ይህንን እውነት በልባችን በሕይወታችን እንዳይሆን ጴጥሮስ address ማድረግ የፈለገው አንደኛ ነገር እንቅፋቶች አሉ። የምን እንቅፋት?
ተስፋ እንዳናረግ እንቅፋቶች አሉ። ተስፋ እንዳናረግ እንቅፋቶች አሉ። አንደኛ መከራ ነው። ክርስቲያን አንድ ክርስቶስን ያመነ አማኝ ውስጥ አማኝ መከራ የለም ማለት አይቻልም። መከራ አለ፣ ፈተና አለ። በፈተና ውስጥ ግን ማሰብ ያለባችሁ ነገሮች አሉ። መከራው ለጊዜ እንደሆነ ማሰብ አለባችሁ። አሁን የምታልፉበት መንገድ፣ አሁን የምታልፉበት ጎዳና በጣም አስቸጋሪ ውጥረት የተሞላበት ቢሆንም ለጊዜ እንደሆነ፣ ይሄ ደግሞ ለሚሻለውን ክብር እያዘጋጃችሁ እንደሆነ እወቁ። ይህንን ሀሳብ አሁን የሚያጋጥማችሁ መከራ፣ አሁን የምታልፉበት መከራ ለጥቂት ጊዜ ነው፣ ክብሩ ግን የዘላለም ነው ይላል ጳውሎስ። ክብሩ ግን ለዘላለም፣ መከራዎቹ ግን ለጥቂት ጊዜ ነው የሚያስጨንቁ፣ ግን ክብሩ ደግሞ ለዘላለም ነው። ስለዚህ መከራ እንቅፋት ነው። እንቅፋትም ቢሆን የምናልፍበት መንገድ ነው። እዛ ውስጥ መጽናት ያስፈልጋል ማለት ነው። ሁለተኛ እንቅፋት የሚሆነው ነገር የጊዜ ርዝመት፣ ተስፋ የተሰጠን ተስፋና ጊዜው ማይመጣጠን ከሆነ መጽሐፍ ምሳሌ ላይ ምን ይላል? የተዘገየች ተስፋ ልብን ታዝላለች ማለት ተስፋ የምናደርገው ነገር አላገኘሁም፣ አልደረስኩበትም፣ ጊዜው ረዘመብን አንበለው። አሁን በልዩ ልዩ ፈተና ታልፋላችሁ፣ የምታገኙት ግን ደስታ ፍጹም ወደር የሌለውም ይላል እግዚአብሔር። በዚህ የጊዜ ርዝመት እንቅፋት ነው ማለት። ሌላው ደግሞ ነገ ምስጢር ናት። ተስፋ ምስጢር ስለሆነች ነው በጣም እንቅፋት የሚሆነው። የሚሆነው ነገር እግዚአብሔር ካልገለጠልን በስተቀር ነገ ምንድን ናት? ነገ ምንድን ናት? ትናንትና ታሪክ ነው፣ አባቶቻችን የሰሩበት። አሁን እኛ የምንኖርበት የእግዚአብሔር ስጦታ ናት ቀናችን። ነገ ግን በእግዚአብሔር እጅ ያለችው ተስፋችን ነው። ክርስቲያን፣ አንድ ክርስቲያን፣ አንድ አማኝ በትናንትናው ትዝታ አይደለም የሚኖረው፣ በነገው በእግዚአብሔር እጅ ላለው ተስፋ ነው። አንድ ክርስቲያን በሕይወቱ በትናንትና ትዝታ ሳይሆን ፊት ለፊቱ ባለው በእግዚአብሔር ጸጋ ነው የሚኖረው። በእግዚአብሔር ጸጋ ነው የሚኖረው።
ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረት በእኔ ጸንታ አቆመችኝ። ክብር ጌታ፣ አቤት፣ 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 ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ሃሌሉያ፣ ክብር ጌታ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረት በእኔ ጸንታ አቆመችኝ። ክብር ጌታ፣ አቤት፣ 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 ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣